ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል ሙዛፍርም አዲስ ሱቅ እንደከፈተ፣ ሳኒምም በሰራችው ስራ ተጸጽታ ከቻን መራቅ እንደጀመረች፣ ግን በፈጠራ ቡድኑም ስራ እንድትሰጣት አይተን ነበር ያቆምነው። በዚህኛውም ክፍል ስንቀጥል ሳኒምም ስራ ቀርታ ወደ በፊት ስራዋ ተመልሳ ሱቅም እያለች ሙዛፍርም ወደ እሷ መታ ስራውን ትታ ወደ ስራዋም በመመለሷ ደስ እንዳለውም ተናግሮ አጠገቧም እየተቀመጠ እሷም ገና ከመምጣቱም ደብሯት ምን እንደፈለገም ስትጠይቀው አሁን እሱ ስራ እንዳለው አሪፍ አሪፍ የሴቶች የውስጥ ልብስም እንደሚሸጥ መታም እንድታይለት እየነገራት ስልኳም ሲጠራ ስራ አለብህም ብላም አባራው። ስልኳንም ስታነሳ ጄጄም ሆኖ ስራ ከአንድ ሰዓት በፊት መግባት እንደነበረባት አሁንስ ምን እንደምትሰራ ዴሬንና ቻንም ስለመጡ ፈጥና እንድትመጣም ይነግራታል። ሳኔም ግን ወደ ስራ እንደማትመጣ ስራም እንደለቀቀች ስትነግረው ጄጄም እየተደናገጠ ግን መልቀቅ ስትፈልግ ስራ ቀርታ እንደምትለቅ መናገር ሳይሆን እዚህ ድረስ መታ መናገር እንዳለባት እየነገራትም ሳለ ቻንም ወደ እሱ መጥቶ ሳኔም አለች ወይም ሲለው ጄጄም እየተደናገጠ ስራ እንደማትመጣ ምክንያቱም እንደለቀቀች ሲነግረው እሱም ስልኩን ተቀብሎት ገና ማውራት ሲጀምር ሳኔም ሆዬም ስልኩን ዘግታበት ቻንም በንዴት ደግሞም ደውሎላት ከመዝጋቷን በፊት ወደ ስራ ትመጫለሽ አትመጪም ብሎም ጠይቋት እሷም አልመጣም ብላ ለምን እንደሆነም ማስረዳት ስትጀምር ጆሯ ላይ ስልኩን ዘግቶባትም ይሄዳል። በለው ቤት ሆኖ ለራሱ ምግብ ለመስራት እየተተረማመሰ ያለው ኒሃትንም እያየ ነው። አንዴ ጣቱን ሲቆርጥ አንዴ ጣደው ሲያርበትም ተማሮ ወደ ውጭም ወጥቶ ኦስማን ሊጠራም ሲል አይሱንም አግኝታው ምን እንደሆነም ስትጠይቀው ምግብ ሊሰራ እንደነበረ ግን መጀመሪያ ምን እንደሚገባ ራሱ ስላላወቀ ሜርኬብን ደግሞ surprise ሊያደርጋት ፈልጎ አሁን ኦስማን እንዲረዳው ሊጠይቅ እንደሆነም ነግሯት እሷም ይህን ሰምታ ወደ ውስጥ ስትገባ ምን ምግብ ሊሰራ እንደሆነ ራሱ ግራ እስኪያጋባት ድረስ የተዝረከረከውን እየተመለከተች ሁሉንም ከእንደገና መጀመር እንዳለባቸው እሷ ከሜርኬብ የበለጠ ምግብ እንደምትሰራም ስትናገር ራሷ ሜርኬብም ከኋላ ቦታው ላይ ደርሳ የተናገረችውን ሰምታ አንድ ወንበርም አንስታም አባራም አስወጥታት ኒሃትን ደግሞ ያዝረከረከውን እንዲያስተካክል ነግራው ትወጣለች። ወደ እነ ሳኒምም ስንሄድ አይሃንም እንዴት እያወራሹ ጆሮሽ ላይ ዘጋል እያለች ስትበሰጫጭ ሳኒምም አረጋግታት የድርጅቱ አለቃም እንደሆነም ነግራት ልክ እንደ ድሮ ቁጭ ብለን እንጠጣ፣ እኔ እሱ ነው የሚመቸኝ፣ የከተማ ኑሮና የተንቆጣቆጠው ህይወትን አልፈልግም ብላትም ገብታት መጠጡንም ይዛም ስትወጣ ቻንም አንዱን ከእጇ ላይ ተቀብሏት አያንም ስራ እንዳላት ነግራም ከድታት ስትሄድ ቻን አሁን ወደ ስራ ቦታ እንሂድ ቢላትም ሳኒም ግን አሁንም ቢሆን እንደማትሄድ ስትነግረው እንደዛ ከሆነ እኔም መቀመጣለሁ ብሏት ጋዜጣውንም ይዞ ብዙ የሚነበብም ስላለ እንደሚቆይም ተናግሮ ሳኒምም በዛ ተደስታ በመስኮት በኩልም በፍቅር አይን እያየችው ሲዞር እየተናደደች ጊዜዋን ታሳልፋለች። ቤት ያለው ኒሃትም ለምን አይሱንን ወደ ቤት እንዳስገባ ለሚስቱ ለሜርኬብ እያስረዳ ለቅጣትም የፈለገችውን እንደሚያደርግላትም ነግሯት አያንም በሚያስደነግጥ አገባብ ወደ ውስጥም ገብታ ብዙ ጊዜ እነሱን ለማውራት ስትጠብቅ እንደነበረም ስትናገር ኒሃትም ተነስቶ እነሱ እንዲያወሩ እሱ ሳኒምን አይቶም እንደሚመጣ ሲናገር አያንም ቻን እዛ ሆኖ እንዲያየውም ብላ የመጣችውን ለሁለቱ ውፍረት መቀነሻም ዘዴም እንዳገኘችና እሱም በየቀኑ ለተወሰኑ ደቂቆች መጨፈር እንደሆነም ስትነግራቸው ሜርኬብም ቅድም የፈለግሽውን አድርጋለሁ ብለሃል፣ አሁን አብረከኝ ትጨፍራለህም ትለዋለች። ሱቅ ያለችው ሳኒምም ውጪ ሆና እየበላ ያለው ቻንንም እየተመለከተች መስታወቱንም እያጸዳዳች ከደቂቆች በኋላ ሚልሃት ለቻን አሪፍ ዳቦም ይዛለት መታም በዛም ሳኒም እየተናደደችም ሳለ ዴሬንም ለቻን ደውላ የሚያቀርበው ፕሮጀክት እንዳለ ማስታውሰው እሱም ሱቁን በቅርብ የምትዘጋው ከሆነ ማታ ላይ ቤት እንደሚመጣም ነግሯት ሲሄድ ሳኒም በዛ ጆሮዬ ነው ወይንስ ብላም ተደናግጣ ሳትጨርስ ሚልሃት ቻን ያለውን ሰምታ ለሰፈሩ ለማውራትም ትሮጣለች።
ሳኔም ጉድሽ ፈላ። ሜርኬብም በአያን እንደተመከሩት speaker አስቀምጠው በአያን የተመረጠላቸውን ዘፈንም ከፍተው ኒሃትም ባይፈልግም አብሯቸው እየጨፈረ ሚላሃትም ተቀላቅላቸው ልትነግራቸው የምትፈልገው ነገርም እንደጠፋባት እየተናገረች ሁሉም አሪፍ ጊዜም ያሳልፋሉ። በሌላ በኩል መስሪያ ቤት ያሉት እነ ጉዲዝና አንዳንድ ሰራተኞችም ጄጄን ስለ ሳኔም የደበቃቸው ሚስጥር ምን እንደሆነ እየጠየቁ ሲያፋጡት፣ ጄጄም የሳኔም ፍቅረኛ ከዚህ በኋላ ሳኔም እዚህ እንዳትሰራ እንደነገራት እየተናገረም ሳለ ኤምሬም ወደ እነሱ መጥቶ ቻን እንደሌለም ሲያውቅ ጉዲዝን ሳኔምን ስታገኛት ወደ እሱ ቢሮ እንድትልካትም ነግሮም ሊሄድ ሲል ጉሊዝ ሳኔም እንዳልመጣችና ከስራም እንደለቀቀች ምክንያቱም ፍቅረኛዋ እንደሚመስላቸው ስትናገር ኤምሬም ግራ እየተጋባ ግን ነገሩ ገብቶት ሳኔም ጋርም ይደውላል። በቀጣይም ሳኔምና ኤምሬም ተገናኝተው እሷም ከፊቱ ቦታው እንዳልተመቸውም አውቃ እንቀይር ብትለውም እሱ ግን እንደማይፈልግ ነግሯት ለምን ስራ እንደለቀቀች ሲጠይቃት ሳኔምም ያደረጉትን ነገር ለቻን እንደማትነግረው በጣምም እያስጨነቃት ስለሆነ ስራ መልቀቅ እንዳስፈልጋት ይባስ ብሎ ዛሬ ሱቅ ለምን ስራ እንደምለቅ ሊጠይቀኝ መጥቶ ነበር፣ ማታም ጭምር እንደሚመለስም ነግሮኛል፣ ከቻልክም አስቁመውም ብላም ትጠይቋለች። ኤምሬም በምትለው ተስማምቶ ላደረገው ነገር ሁላም ይቅርታም ጠይቋት ሊያደርግላት የሚችለው ነገር ካለም ሲጠይቃት ሳኔምም እንዲያደርግላት የምፈልገው አንድና አንድ ነገር እሱም አንተም ሆንክ ቻን ከዚህ በኋላ እንዳትደውሉልኝ ልታገኙኝም እንዳትሞክሩም ብላው ሊሄድም ሲል አስቁመው ለምን በቤተሰቦቻችሁ ድርጅት ላይ እንደዚህ ያለ መጥፎ ስራ መስራት እንደፈለገም ጠይቀው እሱም ሊደርስባቸው የማይችላቸውን ህልሞቹን አውጥቶም እንደሆነ አሁን ግን አባቱ ስለሚመለስ ቻን ይሄዳል፣ ምናልባት እኔም ልሄድ እችላለሁም ሲላት ሳኔም ተደናግጣ ቻን የምር ሊሄድ ይችላል ወይም ብላም ጠይቀው ኤምሬም የቻን ነገርን እንደማይታወቅ በአብዛኛው ብቻውን ስለሚያሳልፍ ብቻውን መሆንም እንደሚፈልግ ከኔ ጋር ነው ያለሽ ቀን እሱ ጥሎሽ ይሄዳልም ብሏት ተሰናብቷትም ይሄዳል። ምሽት ላይም ሳኔም ያንን ሁላ ከኤምሬ ከሰማችን በኋላ ከአያን ጋርም ተቀምጠው እየወጉ ሳኔምም ኤምሬን ቻንን ከእሷ እንዲያርቀው እንደጠየቀችው ግን ሲመስለኝ ቻንን እንደምወደው አውቋል፣ እንደዛ ባይሆን ያንን ሁላ ጥያቄ አይጠይቀኝም ነበር እያለች አያንም እርሺው አንቺን ብዙ ፈታ የሚያደርግሽ ነገር አለም እያለች ሳኔምም በዛም ተጽናንታ ወደ ታች ስትመለከት እድሜው ረጅም ነው። ቻንም ቤታቸው በር ላይ ደርሶም ተመልክታ በድንጋጤ አያንንም እንድታዘናጋውም ነግሯት እሷም ወደ ክፍሏ በፍጥነት ትገባለች። ታች ያለው ቻንም በሜርኬብ የነሳኔም በርም ተከፍቶለት ሳኔምን እንደሚፈልግም ተናግሮ ሜርኬብም ሳኔምን እዛው ሆና ጮሃ እየተጣራችን ሳለች አይሃንም ወደ እነሱ መጥታ ሳኔም የለችም ብላም ልታስቀይስ ብትሞክርም በሜርኬብ ትዕዛዝ ምንም ማድረግ ባለመቻሏ ልጠራት ወደ ውስጥም ገብታ ቻንን ሊያገኛት እንደሚፈልግ ስትነግራት ሳኔም ወይም በአልጋ ልብስ አድርጋ መጀመሪያ ጫማዋን አስቀድማም ወርውራ በመስኮት ወደ ታችም ትወርዳለች። Wow ሳኔም እዛውም በሰራችው ስራ እየተደሳሰተችም ሳለች ቻንም ከኋላ አይቶም ደርሶባት ያንንም ማመን እያቃተው በጣም እየተገረመም እንደተገረመም ነግሯት ወደ ባህር ዳርም ይዟትም ሄዶ እሷም ለምን እንዳመጣት ስትጠይቀው እስኪ ገምች፣ እዚህ ለምን መጣሽ? የዛኔስ እኔን ፍለጋ ለምን ያንን ሁላ የጫካ መንገድ ተጓዥ? እጅሽን ከፋብሪም ወስጄ ሲሄድ ለምን ዝም ብለሽ ተከተልሽኝ? ብሎም ጠይቋት ሳኒምም እምባ እያቀረራት ምክንያቱን እንደማታቅ ስትናገር ቻንም ቀበል አድርጎ ማድረግ ያለባት አንድ ነገር ልቧን መስማት ብቻ እንደሆነ እሱ እዚህ ቦታ ላይ አሁን ያለው ልቡን ሰምቶ እንደሆነም ነግሯት ማልቀሷን ስትቀጥልም እየተደናገጠ ምን ሆና እንደሆነም ይጠይቃታል። ሳኒምም በሐሳቧ ቻንን ላላደረገው ነገር ስትወቅሰውና በኤምሬም ስትታለል የነበረውን ጊዜ ማስታውሳ ምንም መልስ ሳትሰጠውም ተቀምጣበት ከነበረውም ስትነሳ ማስቁሟት እጇንም ሲይዛት ልቀቀኝ ብላ ማስለቅቃውም ስትሄድ ምን እንደሆነች ምንም ሊገባው እንዳልቻለም ተናግሮ ሳኒምም በምሬት እሷ ምን እንደሆነችም ሆነ ምን እንዳደረገች እንደማያውቅ እሷ ስለማትፈልገው ጥረቱን አሁን ላይ እንዲያቆምም ነግራው እሱም ከቆየሽ እቆያለሁ፣ አሁን ላይ ግን ከሄድሽ በድጋሚ በፍጹም አትየኝም ብሏት እሷም ሂድ ስትለው ምንም ነገር ሳይል ተናዶ ጥሏት ጥሏት ይሄዳል። ኒሃትና ሚስቱ ሜርኬብም ቤታቸው ብቻቸውን ሆነው በሳኒም በመስኮት መዝለል ጉዳይም እያወሩ ኒሃትም ሳኒም በልጅነቷ እንዲህ የምታደርገው ከሰው ጋር ስትጣላ እንደሆነ እየተናገረ ሜርኬብም ምናልባት ሰርቃ ይሆን ወይ እያለች እየጠየቀች ራሷ ሳኒምም የቤታቸውን በር ከፍታም ወደ ውስጥ ስትገባ ሜርኬብም ተከትላት እያለቀሰች መሆኑንም አይታ ምን ሆና እንደሆነ ብትጠይቃትም ሳኒም ግን ምንም ማውራት እንደማትፈልግ አሁን ላይ ብቻዋን መሆን እንደምትፈልግ ብቻም ተናግራም ጮኻባት። ልብሷን ይዛ ልትወጣም ስትል እናቷ ሜርኬብ ግን በድጋሚም አስቁማት አስቀምጣም አቅፋትም ልታባብላት ትሞክራለች። በሳኔም ሂድ አልፈልግህም የተባለው ቻንም የሰማውን ማመን አቅቶት እየተንጎራደደ አያን ደግሞ ወደ ሜርኬብ ቤትም ሄዳ ሜርኬብም ሳኔምን አውርታት ያገኘችውን ነገር እንድትነግራትም አዛት። አያንም እንደምታወራት ግን ጓደኛዋን እንደማትከዳም ነግራት አያንም ወደ ላይ ስትወጣ ሚልሃት ሻይን ጠጣም በሚል ወደ ውስጥ ገባለች። አያንም እንደተባለችው ወደ ሳኔም ክፍል ገብታ ሳኔምም ከቻን ጋር እንዳወሩና እውነቱን እንድነግረው ሲያስገድደኝ ባለመናገሬ ጥሎኝ ሄዷል። እውነታውን ግን እንደምትወደውም ጭምር ማወቅ እንዳለበት፣ በሌላ በኩል ደግሞ ያደረገችው ነገር መቼም ይቅር የሚያስብል እንዳልሆነም ተናግራም ስትንሰቀሰቅ አያንም ሶፍት እያቀበለቻት በቻን ፍቅር የወደቀችው ሳኒም ግን ልትረሳው እንደማትችል እንደዚህም በሕይወቷ ተሰምቷት እንደማያውቅ ስትናገር አያንም ቀበል አድርጋ መጀመሪያ ይከብዳል ግን ቀስ እያለ እርሺው፣ እንደውም አልባትሮስን አግኝተሽ እሱን እስከነመፈጠሩ ትረሺዋለሽም ብላም ታጽናናታለች። ቻንም ስለ ሳኒምና ስለሰጠችው መልስ ሲያስብም ቆይቶ እዛ የተቀመጠበትም መሽቶም አንግቶት ስራ ቦታ ላይ እነ ዴሬንም ሳኒምና ቻን ጋር ደጋግመው ቢደውሉም ሳያነሱላቸው ቀርተው ዴሬንም ለሳኒም የተሰጠው አንድ መጽሐፍ የማሳጠር ስራ እስካሁን ባለመከናወኑም ተናዳ ሳኔምን ካለችበት ይዟት እንዲመጣም ለጄጄም ነግራው ኤሜሬም ወደ ውስጥም ሲገባ እንመለከቷለን። በስተመጨረሻም ትዕይንቱ እስካሁን ያላየናት አይሊንም ወደ ኤሜሬ ጋር ደውላም አላነሳም ሲላት በኢሜይል በኩልም ይቅር እንዲላት እድልም እንዲሰጣትም ጠይቋለች። ለእሷም ኤሜሬ መልስ ሳይሰጥ ዴሬንም ወደ እሱ መታ ቻን የት እንዳለ ያውቅ እንደሆነም ጠይቀው እሱም ደውሎለት ለማንም እስካሁን ያላነሳው ቻንም ለኤሜሬ ስልኩን አንስቶ የት እንዳለ የስራውን ፕሮጀክትም እንዲያቀርብ እየጠበቁት እንደሆነም ሲነገረው ቻንም ስራውን ወደ ቤት እንዲልኩለት እዛም ሆኖ እንደሚሰራም ተናግሮ ምንም ሀሳብ ሳይቀበል ስልኩንም ይዘጓል። ዴሬንም ይህን ሰምታ የምታደርገውም ጠፍቷት ሲጀምር ደግሞ ሰዎቹ ስለተሰበሰቡ ኤሜሬም እንዲያቀርብ አስማምታውም ወደ ሰዎቹም ይዛው ትሄዳለች። እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።